አዋሽ ባንክ በደንበኞቹ ዘንድ ያለው አመኔታና ክብር ትልቅ ነው። የንግድ ሀሳብ ላላቸው፣ መነሻ ካፒታል የሚቸር ቤተሰብ፣ ቢዝነሳቸውን ማሳደግ ለሚሹ የጎደለውን የሚሞላ አጋር፣ ያጠራቀሙት ሀብት ድንገት ቢሸሽ የክፉ ቀን መሸሸጊያ ጎረቤት ነው። በደንበኞቹ ዘንድ ከተራ የንግድ አጋርነት ይልቅ እንደ ቤተሰብ መቆጠሩም ለዚሁ ነው። በሀገሪቱ በተለያዩ የንግድ ዘርፎች ላይ በመሰማራት ለሀገር ኢኮኖሚ ማደግ ከፍተኛ አስተዋጽኦ እያበረከቱ የሚገኙትና የባንኩ የመጀመሪያ ደረጃ ደንበኛ የሆኑት ባለሀብቶቹ በላይነህ ክንዴና ፈይሰል አባሜንጫም ለዚህ ምስክር ናቸው።
ከአዋሽ ባንክ ጋራ almost እንደተመሰረተ ማለት ይቻላል። ከ private ባንኮች የመጀመሪያው አዋሽ በመሆኑ አዋሽ ስራ እንደጀመረ እኔም ከመጀመሪያዎቹ ደንበኞች አንዱ ነኝ። የጀመርኩትም በኤክስፖርት ስራ ነው። በጣም ጥሩ ባንክ ነው። ከ private ባንኮች ግንባር ቀደሙና ትልቁ ነበር። ሲጀምርም እምነት የሚጣልባቸው ከሌላ ባንክ ሴክተር፣ በተለይ ከሌሎች የባንክ ሴክተሮች ሰልጥነው እዛ ሲሰሩ የነበሩ የባንክ ሰዎች ናቸው። አሁን በከፍተኛ አመራር በተለይም በፕሬዝዳንትና በሌሎች የስራ scale የነበሩት ሰዎች ነበሩ ቅርንጫፍ ላይ የሚያስተናግዱን እና በጣም ጥሩ ባንክ ነበረ። ያንን ጥሩነቱን ይዞ እስከ ዛሬ ስለዘለቀ እኛም ከባንኩ ጋር አብረን መጥተናል። ባንኩ እያደገ መምጣቱን ያው የኢትዮጵያ ሕዝብ የሚያውቀው ነው። እኛም ከባንኩ ጋር ከትንሽ ጀምረን አብረን አድገን እዚህ ደርሰናል።
የአዋሽ ደንበኛ ከመጀመሪያ ጀምሮ፣ መጀመሪያ አዋሽ ጅማ የገባበት ጀምረን 1990 ዓመተ ምህረት ነው ወደ ጅማ የገባ። ከዛ ጀምረን ነው ከአዋሽ ጋር ያለ ነው ማለት ነው። አዋሽን ከደንበኛ አዋሽን ያቋቋምን ማለት ይቻላል።
ታማኞች ናቸው። ለደንበኛ ትጉሃን ናቸው። ሁሉን አቀፍ አገልግሎት የባንክ አገልግሎት ይሰጣሉ እና ግንባር ቀደም በመሆናቸው እኛም ግንባር ቀደም exporter ኦች ነበርን ነን። አሁንም ግንባር ቀደም በሌሎች ሴክተሮችም እንድንገባ፣ እንድናድግ፣ ብዙ ወጣቶች የስራ እድል እንዲያገኙ በእኛ ተቋማትም በማድረግ ከፍተኛ አስተዋጽኦ ያደረጉና ትክክለኛ የፋይናንስ ተቋም የሆነ ባንክ ነው። እስከ ዛሬ ድረስ በአገርም በዓለም አቀፍም ተሸላሚ የሆነ ባንክ ነው። እኛም የምንመሰክርለት ጥሩ ባንክ እንደሆነ፣ ለደንበኞቹ የሚያሰጡ የሚያገለግል ባንክ እና አገልጋይ ባንክ መሆኑን መመስከር እችላለሁ። Almost የ28 የ29 ዓመት ደንበኛ ነኝ አዋሽ እና ከኔ በላይ ሌላ ምስክር ሊሆን የሚችል የለም። አሁንም ግንባር ቀደም የባንኩ ደንበኛ ነኝ። በአመት ከባንኩ ጋር ያለ transaction በጣም ትልቅ ነው።
አዋሽ በብዙ ነገር ነው ምርጫ ያደረግነው። አዋሽ ማለት ለእኛ ቤት ነው። ስራ ያስጀመረም አዋሽ ነው። ለዚህ ምርጫ እንግዲህ ከምርጫ ምርጫ በላይ ያደረግነው አዋሽ ከአዋሽ ጋር ስራ መጀመሪያ ስራ ስንጀምር፣ እኛ ስራ የጀመርነው 1987 ነው። የቡና ውስጥ የገባ ነው 1987። ከአዋሽ ጋር ደግሞ የተገናኘ ነው 1990 ዓመተ ምህረት ነው። ጅማ የመጣም እንደዛ ነው። እኛ እንግዲህ ከአዋሽ መጀመሪያ ብድርም የጀመርነው ከአዋሽ ጋር ነው። ስራም ያለማመድን አዋሽ ነው። ምርጫ ምንድን ነው ካላችሁ፣ ምርጫ አዋሽ ለሚመረጣችሁ የአዋሽ ለየት ከሌላ ባንክ ለየት ያለው ምንድን ነው ብሎ የጠየቅሽው ትክክል ነው። ሰው የሄደበትም መስተንግዶ ሁሉም ነገር ጥያቄው ተጠይቆ ሁሉም ነገር ስኬታማ ሲሆን ምርጫው መልሱ ከተመለሰ ምርጫው ነው። ስለዚህ አዋሽ ሁሉም መንገድ የጠየቅነው ነገር ፈጣኝ ምላሽ ነው የሚሰጠን። ቆሞ ነው የሚያስተናግዱን። ከላይ ጀምሮ አሁን ከፀሐይ ጀምሮ እስከታች ቆሞ ነው የሚያስተናግዱን። ቀጠሮ አይሰጡንም። የጠየቅነው ነገር በአጭር ሰዓት የሚመልሱልን ምርጫ ለዚህ ነው አዋሽን አድርገን አዋሽም አደገ እኛም አደግን።
ለእኔም ያላቸው ክብር እኔም ለባንኩ ያለኝ ክብር የማይናወጥ በስራና በመርህ ላይ የተመሰረተ በመሆኑ ከባንኩ ጋር ያለኝን ግንኙነት የቤተሰብ ግንኙነት እንደሆነ ነው የምወስደውና አዋሽ ቤታችን ነው። ይደግ ይመንደግ እንላለን። እኛም አብረን እንድናድግ ባንኩ ብቻውን እንዳያድግ አይደለም የሚፈልገው፣ ደንበኛውም አብሮ እንዲያድግ። ሌላው ደግሞ እንግዲህ በንግድ ስራ ውስጥ አንዳንድ ጊዜ ክሳራ ሲመጣ ችግር ይኖራል። ችግርን በመፍታት በኩል አብረውን ምንድን ነው የቸገራችሁ፣ እንዴት እንፍታው የሚሉና ስናገኝም አብረው የሚያገኙ ስናጣም ደግሞ እኛን ከችግር በተለያየ መንገድ የሚያወጡ ጥሩ አመራሮች ያሉበት በኢትዮጵያ banking ውስጥ ትልቅ ቦታ የሚሰጣቸው የባንክ አመራሮች ያሉበት ተቋም በመሆኑ በጣም ነው የማከብረው፣ በጣም ነው የምወደው። ለእኛም እድገት ከፍተኛ አስተዋጽኦ ሰጥተዋል። እኛ ከባንክ ተበድረን ነው የመጀመሪያ። እንደውም ከአዋሽ ብድር ስወስድ የማስታውሰው ነገር የሌላ ሰውን ቤት ዋስትና አስይዤ ነው የተበደርኩት እና ከዛ ተነስተን አሁን ትልቅ asset ካላቸው ኩባንያዎች እና በሀገር ውስጥ ከሚንቀሳቀሱ ተቋማት ብዙ ሰው ቀጥሮ በብዙ ክልል ውስጥ ሰርቶ ለሀገር ኢኮኖሚ አስተዋጽኦ ከሚያደርጉት ውስጥ አድርሰውናል እና አዋሽ አንዱ ለእድገታችን መሰረት ነው ብሎ መውሰድ ይቻላል። ፋይናንስ ለአንድ ተቋም ወሳኝ በመሆኑ
አሁን ምሳሌ ለየት አድርጎ አዋሽ ለኛ የሚሰጠው ስፖርተር ላይም facility ም ብድር ብቻ አይደለም፣ facility ም ለየት አድርጎ ይሰጠናል። ዶላር እንድናስገባ እኛንም ጎን ቆሞ እኛን ያግዛል። በሁሉም ዘርፍ እኛን አግዞን እዚህ ደረጃ ያደረሰን አዋሽ ማለት እንችላለን ማለት ነው።
ያኔ ቴክኖሎጂው ባለመኖሩ በ manual ነው የሚሰራ የነበረው። አሁን ማንኛውም ዓለም አቀፍ ባንክ የታጠቀውን ቴክኖሎጂ ታጥቀው ቢሮአችን ሆነን ትዕዛዝ እንሰጣለን፣ የምንፈልገውን እናወጣለን፣ እናስገባለን፣ ትዕዛዝ እንሰጣለን፣ ባንኩም ተቀብሎ ይፈጽማል እና ጊዜው የሚፈልገውን ከጊዜው ጋራ እያደገ የመጣ ባንክ ነው። Economically ም ለብዙዎች እና ለኢትዮጵያ ሕዝብ መከታ የሆነ ባንክ በመሆኑ private sector ኡን የሚያስመሰግን ባንክ በመሆኑ በቴክኖሎጂም የታጠቀ በመሆኑ ተመራጭ ባንክ ነው።
አገልግሎት እንግዲህ ብዙ ነገር ነው። ብድር ብቻ መስጠት አይደለም። መስተንግዶም ላይ ደንበኛችን ማስተናገድ ላይ ቅርንጫፍም ወረዳ ወረዳ ያለውንም እዚህ ከጅማ ጀምሮ ማለት ነው። የጅማ ከዚህ ባንክ ጀምሮ እስከ ወረዳ ጎማ ላይም ጌራ ላይም ልሞ ላይም ለየት አድርጎ ደንበኛችን ያስተናግዳሉ። ይሄ ነው እንግዲህ ለየት አዋሽን ለየት የሚያደርገው ይሄ ነው ማለት ነው።
ባለሀብቱ ሲያገኝ አብሮ የሚያገኝ፣ ሲያጣ ደግሞ አስታሞ በስርዓት ወደ መስመር የሚያስገባ ጥሩ አመራር ያለው እንደ ቤተሰብ የሚሰራ ነው። በተለይ ለእኔ የተለየ ነው አያያዙ። ለኢንቨስትመንት ልናደርግ ስናስብ እኔን አሁን ለምሳሌ ፊቤላ ኢንዱስትሪ ትልቅ የዘይት ፋብሪካ በሚተከልበት ጊዜ 160 ትራኮች ያስፈልጉት ነበር ፋብሪካው። እኒህን 160 መኪኖች ከውጭ supplier credit እንዳመጣ የአመት ብድር አግኝቼ ባንኩ አግዞኝ አምጥቼ ይሄው ፋብሪካው ዛሬ ለኢትዮጵያ ሕዝብ ጥቅም እየዋለ ነው። በኢንቨስትመንት በሌሎችም ኢንቨስትመንቶች በኤክስፖርት ስራ pre-shipment በማዘጋጀት በእርሻ ስራ ብድር በማዘጋጀት በሁሉም መስክ ባንኩ እኛን የሚገጥመንን ችግር ሁሉ በመፍታት ግንባር ቀደም ነው ማለት ይቻላል ከ private ባንኮቹ። እና የምመሰክርለት ምስክርነት በአገልግሎቱ፣ በፋይናንስ አቅሙ፣ ችግርን በመፍታቱ ባንኩ በጣም የተዋጣለት ባንክ እንደሆነ ነው። ይደግ ይመንደግ የኛ ጥላችን ነው። የኢትዮጵያ ሕዝብም ጥላ ነው። በሁሉም በማህበራዊ ግልጋሎትም በተለያዩ ቦታዎች የድሃዎችን ችግር ሲፈታ እናያለን። ኢኮኖሚው ላይ በጎ ተጽዕኖ ያሳድራል። ዓለም አቀፍ ባንኮች even አሁን እኔ ከቻይና ባንኮች ጋር ስሰራ የቻይና ባንኮች የሚመርጡት አዋሽ ነው። ከየትኛውም የኢትዮጵያ ባንኮች አዋሽ LC ከከፈትክ ታማኞች ስለሆኑ discount እንሰጥሃለን ይሉኛል። ከቻይና ኢንሹራንስ ጋር ሳይኖሹርም ይባላል። ከእሱ ጋራ ስነጋገር መጥተው እኔን ሲጎበኙ አዋሽንም ጎብኝተው LC ዎች በአዋሽ ከመጡ እኛ የብድር cover እንሰጥሃለን ብለውኛል። እና አዋሽ ከሀገርም አልፎ ውጭ ሀገር ላይ ስሙ የሚነገርና ክብር ያለው ባንክ ነው። በዚህ መቀጠል አለበት። ሰው ለወንበሩ ሲሰራ ደስ ይላል፣ ለሀገሩ ሲሰራ ደስ ይላል። አመራሮቹ ለወንበራቸው የሚሰሩ ናቸው። ይሄ ሲሆን ሀገር ያድጋል፣ ተቋም ያድጋል። ስለዚህ እኔ በጣም ነው የምደሰትባቸው። እግዚአብሔር ባርኳቸው ከዚህ በላይ እንዲሄዱና ለሀገራችን ተስፋ እንዲሆኑ፣ ለ private sector ኡ ደግሞ የበለጠ ጥላ እንዲሆኑ፣ ሰውንም ከችግር እያወጡ ሀብት በሀብት እያደረጉ አገሪቱ ወደ እድገት እንድትሄድ እግዚአብሔር ይርዳቸው እላለሁ።
ሁሉንም ማንሳት ይቻላል። ቡና ወደ ኤክስፖርት ያስገባን እንደውም አዋሽ facility አሞልቶልን አንዳንድ ነገር ጥቅማ ጥቅም ዶላር እንድናስገባ ቡና እንድንጭን ለየት አድርጎ እንክብካቤ አድርጎልን ለብቻ ጠርቶልን የሚያማክርን አዋሽ ለእኛ ቢዝነስ ጎን ቆሞ እዚህ ደረጃ ያደረስን አዋሽ ማለት ይቻላል ማለት ነው።
ከባንኩ ጋር በእውነት ለመናገር ምንፋታም አይደለንም። በጋራ ጥቅም ላይ የተመሰረተ ግንኙነት ሁልጊዜ ዘላቂ መንገድ ላይ ይሄዳል። ባንኩም ከኔ ኩባንያ የሚያገኘው ጥቅም አለው፣ እኔም ከባንኩ የማገኘው ጥቅም አለኝ። እንደ ቤተሰብ ነው የምንሰራው። ስለዚህ ከባንኩ ጋራ ምንም የሚያለያይ የለም። እኔም በጊዜው commitment ኤን እወጣለሁ፣ ባንኩም የጠየቁትን ችግሬን ይፈታልኛል። ግን ህጋዊ የሆነ በህጋዊ መንገድ ጥያቄያችንን ያስተናግዳሉ። በህጋዊ መንገድ እኛም የባንኩን ጥያቄ እናስተናግዳለን። ስለዚህ በዘላቂ ከባንኩ ጋር እስከ መጨረሻ እሄዳለሁ። እንዳልኩሽ ስጀምርም ከዚህ ባንክ ጋር ነው የጀመርኩት። Private ባንኮች ላይ የተወሰነ ከኢትዮጵያ ንግድ ባንክ ጋር ከመጀመር በስተቀር እሱም በእናቴ ስም ነው ስጀምር ባንክ፣ በእኔ ስም የጀመርኩት ብድር አዋሽ ባንክ ነው። ስለዚህ አዋሽ ባንክ ጋራ ለእድገት ለብልጽግና አብሬ እሰራለሁ። ወደ ኋላ የሚባል የለም። ባንኩንም እወደዋለሁ፣ አመራሮችንም እወዳቸዋለሁ። በኃላፊነት ስሜት ነው የሚመሩት የሚሰሩት።
ብዙ ነገር አቅደናል። የዛንድሮ የ2017 ቡና exporter ያደረግነው 4000 ቶን ነው። የዛንድሮ ወደ 8 50% ልናሳድግ እቅድ ይዘናል፣ ወደ ውጪ ለመላክ ማለት ነው። ይህንንም ከአዋሽ ጋር ነው የምንሰራ። ለየት ከሌላ ባንክ ለየት አድርገን ከሱ ጋር ለመስራት እቅድ ይዘን ነው ያለነው ማለት ነው። ሌላም ፕሮጀክት ጀምረናል። የብረታ ብረት ሸገር ላይ መንግስት ሰጥቶን እሱንም እያቀድን ነው። ወደ እሱም ልንገባ ፋብሪካ የብረታ ብረት ፋብሪካ ልንገባ ተዘጋጅተናል። ይህንንም ለ2018 አቅደናል ማለት ነው። አዋሽም ደግሞ ያለኛ ደንበኛ የለውም። ሌላ ደንበኛም እያለው ቀኝ እጅ ይዞ ነው ያለ ነው። እኛም እንደዛ ነው ያለ ነው። ከሱ ጋር ለመስራትም ተዘጋጅተን ያለ ነው ማለት ነው።
ደንበኞች አዋሽ የተመረጠ ባንክ ነው። ጠንካራ ባንክ ነው። ዓለም አቀፍም ላይ ስም ያለው ባንክ ነው። አገር አቀፍም ላይ ስም ያለው ባንክ ነው። ደንበኛን በጥሩ ሁኔታ የሚያስተናግዱ ሰራተኞችና አመራሮች ያሉት ባንክ ነውና ጓደኞቼ አዋሽ ጋራ ስሩ። አዋሽ ጋር የማይሰራ ብዙ ነጋዴ ባይኖርም ያልሰራችሁ ካላችሁ አዋሽ እኔ የምሰጥለት ምስክርነት በጣም ጥሩ ባንክ እንደሆነና ለእድገት ጠቃሚ እንደሆነ መናገር እፈልጋለሁ። በዚህ ባንክ ብትሰሩ የበለጠ ውጤታማ ትሆናላችሁ፣ እንደኛ ታድጋላችሁ የማለት እፈልጋለሁ። መጀመሪያ ለኢትዮጵያ ሕዝብ እንኳን ለ2018 አዲሱ ዓመት በዓል እንኳን አደረሳችሁ ማለት እፈልጋለሁ። የኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የእድገት፣ የብልጽግና ደግሞ በአዲሱ ዓመት ግድባችን የሚመረቅበት፣ አዳዲስ ተስፋዎች የታወጁበት ዓመት ስለሆነ የኢትዮጵያ ሕዝብ ከዋና ጠላቱ ከድህነት ተላቆ ሁሉም መሰረታዊ ቢያንስ መሰረታዊ ፍላጎቱን የሚያሟላበት ጊዜ እንዲሆንለትና ለእድገት፣ ለብልጽግና፣ ለሰላም ቅድሚያ እግዚአብሔር እንዲሰጥለት ጠይቃለሁ። ለአዋሽ ባንክ አመራሮች፣ ለአዋሽ ባንክ ሰራተኞች ደግሞ እናንተ ለኢትዮጵያ ኢኮኖሚ የጀርባ አጥንት ናችሁ። እኛን ደግፋችሁ እዚህ አድርሳችኋናል። እኛም ለሌሎች ተስፋ እንድንሆን አድርጋችሁናል። ይሄንን ዓላማችሁን ቀጥላችሁበት ሀገራችሁን የማሳደግ ስራ እንድትሰሩና አዲሱ ዓመት ደግሞ የስራ የበለጠ የምታተርፉበት፣ የበለጠ የምትለወጡበት፣ የበለጠ ለሀገራችሁ አስተዋጽኦ የምታደርጉበት ይሁን እላለሁ።
የባንክ ሰራተኛ በጣም ነው የምናመሰግነው። ለባንክ የቆሙ ናቸው፣ ለደንበኛ የቆሞች ናቸው። በጣም ነው የምናመሰግነው። እነሱንም ለመናገር ያው እንግዲህ እንደሚታወቀው አንስቻለሁ ቅድም፣ ባንክ ያለ ሰው ባንክ መሆን አይችልም። ያለ ሰራተኛም ባንክ መሆን አይችልም። ይህንን ደረጃ የደረሰ ሰራተኛው ነው፣ ከላይ ጀምሮ ማለት ነው። ለባንክም ይቆማሉ፣ ለደንበኛም ይቆማሉ። እነሱም ለየት አድርጌ ለነሱም መመስገን እፈልጋለሁ። አመሰግናለሁ ማለት ነው። 17 ጨርሰን ወደ 18 ይኸው ገብተናል። ልንገባ ነው። ለባንክ ሰራተኛም እንኳን አደረሳችሁ፣ የኔም ሰራተኛም እንኳን አደረሳችሁ እያልኩ ሁሉም የኢትዮጵያ ሕዝብ እንኳን ይህንን 2018 አደረሳችሁ፣ የብልጽግና የሰላም እንኳን አደረሰኝ ይላለሁ።
አዋሽ ባንክ ከሚሰጣቸው አገልግሎቶች አንዱ የብድር አገልግሎት ነው። በመደበኛው ከወለድ ነጻ በሆነውና በዲጂታል ፋይናንስ የብድር አገልግሎቱ ከአነስተኛ ተበዳሪ ደንበኞቹ ጀምሮ መጀመሪያ ደረጃ ላይ እስከሚገኙት ደንበኞቹ ደጅ ድረስ ይደርሳል። የተለያዩ ተቋማት ጋር በተፈራረመው የመግባቢያ ስምምነት ለተቋማቱ ሰራተኞች የቤትና መኪና መግዣ ብድር ማቅረብን ጨምሮ የቢዝነስ ሀሳብ ኖሯቸው መነሻ ካፒታል ለሌላቸው ታታሪዎችም ዋስትና ሳይጠይቅ የብድር አገልግሎትን ያቀርባል። በባለፈው በጀት ዓመት በብድር ወደ ገበያው የለቀቀው 219 ቢሊዮን ብርም ለዚህ ተግባሩ ምስክር ነው።
በባለፈው በዘጋነው በ June 30 2025 በጀት ዓመት ከ31 ሺህ በላይ ለሚጠጉ ደንበኞች በ conventional እና በ IFB ወይ ደግሞ ከወለድ ነፃ በምንለው ብድር ወደ 31 ሺህ የሚጠጉ ደንበኞችን መድረስ ችለናል። በአጠቃላይም ብድር ወደ 219 ቢሊዮን ገንዘብ ወደ market እንዲገባ አድርገናል። የዲጂታል ፋይናንስ ብድሮቻችን አሁን ላይ ከ50 ሺህ በላይ ለሚሆኑ ደንበኞች፣ የጥቃቅንና አነስተኛ ደንበኞች በሱም address ማድረግ ችለናል። ባንካችን እንግዲህ ከትናንሽ ደንበኞች አንስቶ ከጥቃቅንና አነስተኛ እስከ corporate client ድረስ አብሮ የሚሰራ ነው።
አዋሽ ባንክ በባንኩ ዘርፍ ላይ ለገበያው የሚሆን እድል ያመቻቻል። ለደንበኞቹም የማይቋረጥ የፋይናንስ ድጋፍ ያቀርባል። ታች ከሚገኙት ደንበኞቹ ጋር አብሮ እያደገ የመጣው አዋሽ ባንክ ዛሬ ላይ ለደንበኞቹ በችግራቸው የሚደርስ አለሁ ባይ መከታ፣ ለሀገርም ኩራት እስከ መሆን ደርሷል። ለዚህ ደግሞ የባንኩ ደንበኞች ግብረ መልስ ዋቢ ነው።
በ30 ዓመት ቆይታችን ከትንሽ ብድር ተነስቶ ወደ ትልቅ ተበዳሪነት የተለወጡ ብዙ ምሳሌ ሊሆኑ የሚችሉ ተበዳሪዎች አሉን። ገበያው ላይ ስማችን መልካም የሚባል ነው። መልካም የሚያሰኘው እንግዲህ የማይቋረጥ የፋይናንስ አቅርቦት ለእነዚህ ደንበኞቻችን ስለምናቀርብ፣ እንዲሁም ደንበኞቻችን በስራ ሂደት ውስጥ ደግሞ የሚያጋጥማቸው ውጣ ውረድ አለ። ሁሉም ነገር መስመር በመስመር አይሆንም። ግን በዚህ ውጣ ውረድ ውስጥም ባንኩ ከጎናቸው በመሆን የሚሰጣቸውን ብድር በማስታመም፣ ተጨማሪ ብድርን በመስጠት፣ በትክክል እንዲከፍሉ፣ በጤናማነቱን ጠብቆ ብድር እንዲከፈል የ workout strategy በመቅረጽ ከደንበኞቻችን ጎን ሆነን ስለምንሰራ ደንበኞቻችን መልካም ምልከታ አላቸው። ባንካችን ንብረት ስለያዘ ንብረት አለው ብሎ ንግዱ የተቋረጠበት ደንበኛ ወይ ደግሞ ችግር የገጠመ ደንበኛ ንብረቱን ወደ ጨረታ ብዙ ጊዜ አንሄድም።
አዋሽ ባንክ ለደንበኞቹ የሚያቀርበው የማይቋረጥ የብድር አቅርቦት፣ የሚያበድርበት የወለድ ምጣኔ ከሌሎች ባንኮች አነስተኛ መሆን ደግሞ በደንበኞቹ ዘንድ ተመራጭ አድርጎታል።
ዋነኛው ባንካችን የማይቋረጥ ብድር ለደንበኞቹ ይሰጣል። ከዓመት እስከ ዓመት የማይቋረጥ ብድር ያቀርባል። ሁለተኛ market ኡ ላይ ካለ ወለድ፣ average ወለድ የኛ ዝቅተኛ ወለድ እናቀርባለን። ያው መንግስት ከሚያወጣው አቅጣጫ አንጻር የ agriculture loan፣ የ manufacturing loan፣ የ export loan ኦች አሉን። ለእነዚህ ብድሮች ከገበያው አነስ ባለ ወለድ ነው አዋሽ ባንክ እያቀረበ ያለው። ስለዚህ ወለዱንም ብለው የሚመጡ፣ መርጠው የሚመጡ ደንበኞች አሉን። ሌላው አዋሽ ባንክ once ደንበኛ ከሆኑ በቀጣይነት ያላቸው የፋይናንስ ጥያቄ ወይ ደግሞ የብድር ጥያቄ ያለማቋረጥ ከባንኩ አቅሙ በፈቀደ መጠን ባንኩ የሚያቀርብ ነው። እነዚህ ዋነኛ ባንኩን መርጠው ደንበኞች እንዲመጡ የሚያደርግ ነው ብዬ አምናለሁ።
ደንበኞችን በመሳብና ሀብት በማሰባሰብ መልሶ ለደንበኞቹና ለሀገር እድገት የሚያውለው አዋሽ ባንክ ዛሬም የእድገት ግስጋሴውን ቀጥሏል።